ሰላም ውድ የመቆያ ሾው ተከታታዮች፣ በያላችሁበት ሰላም ለእናንተ ይሁን በማለት የዕለቱን ጠቃሚ መረጃ ዜና ይዘን መተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ለቻናላችን አዲስ ከሆኑም subscribe በማድረግ አዳዲስ የምንለቃቸው ቪዲዮዎች እንዲደርሰው የ notification ምልክቷን መንካት አይርሱ። ወደ ቀዳሚ መረጃ ስናልፍ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴውን ግድብ የመጀመሪያ ዙር የውሃ ሙሌቱን በማስመልከት የእንኳን ደስ ያላችሁ መልእክት አስተላለፉ። አዲስ አበባ ሐምሌ 15 2012 FMBS። ጠቅላይ ሚኒስትር አብይ አህመድ የታላቁን የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌቱን በማስመልከት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩም መልእክታቸውን በዕለቱ አገሪቱ በታላቁ ጉጉት ለመስማት የምትጠብቀውን ብስራት የምትሰማበት መሆኑን አስታውሰዋል። ከዚህ ባለፈም የኢትዮጵያ የዓመታት ልፋት ወሳኝ ምዕራፍ ላይ የደረሰበትን የህዳሴውን ግድብ የመጀመሪያ ዙር የውሃ ሙሌቱ የተጠናቀቀበት ታሪካዊ ዕለት መሆኑንም ጠቅሰዋል። በጋራ ጥረት ግድቡን እንዲህ እጅ ደረጃ ስላደረስነው እንኳን ደስ ያለን ያሉት ጠቅላይ ሚኒስትሩ በዚህ ዕለትም ኢትዮጵያን ዳግም አገር ተኮር ስራ ሰርቶ እንዲህ ማስተካከል እንደሚቻል አስታውቀዋል። የግድቡን ግንባታ ማንም ባላመነን ወቅት በራሳችን አቅም ላይም እምነት ኖሮን ማሳካት መቻላችንም ይበልጥ አስደሳች መሆኑን ገልጸዋል። ግድቡ አንዳንዶቹ በህዳሴው ግድብ ላይ ሙጭጭ ማለታቸው የታችኛው የተፋሰሱን ሀገሪት ለመጉዳት በማለትም የተሰራ ስራ ይመስላቸዋል ያሉት ጠቅላይ ሚኒስትሩ ግድቡ የዚህ ትውልድ መለያ ማዕተብ ሰርቶ የማሳካት ትምህርትና የዘመናት ቁጭት መልስ ማግኘት የምናሳይበት መሆኑን አስረድተዋል። ግድቡም ከእንግዲህ በሁለት እግራችን ለመቆም የማይሳንን ወደ ከፍታው ለማቅናት የመታጠፊያ ነጥቦች መሆኑን ዓለም በትክክል ይረዳል ብለው እንደሚገምቱም አውስተዋል። በአሁን ላይም ማንንም ሳናስቸግርና ማንንም ሳንጎዳ የመጀመሪያ ውሃ መሙላቱን መቻሉንም ጨምረው ገልጸዋል። ኢትዮጵያ ግድቡን ለታችኛው የተፋሰሱ ሀገራት ከጉዳት ይልቅ ጥቅም እንደሚያስገኝ የተናገረችው አሁን እንደሚያረጋግጥና ሲገነባም ሆነ ሲስተዳደር ሱዳንም ሆነ ግብጽ የመጎዳት ዓላማ እንደሌለው አስረድተዋል። ለዚህም የመጀመሪያ ዙር የውሃ ሙሌቱን ሁለት ሀገራት የሚገኙ የውሃ መጠን ሳይቀንስ ማጠናቀቃቸው ማሳያ መሆኑንም ጠቁመዋል። ጠቅላይ ሚኒስቴሩም በመልእክታቸው ለህዳሴው ግድብ ስኬታማ ከመዋጮ ጀምሮ በሙያቸው፣ በጉልበታቸውና በእውቀታቸው እንዲሁም በዓለም አቀፍ መድረክ በተደረገው ድርድር ለተሳተፉ አካላት እንዲሁም ለቀድሞዎቹ ጠቅላይ ሚኒስቴሮችም ከፍ ያለ ምስጋና አቅርበዋል። አሁን ላይም በተገኘው ድልም ሳይኩራሩ የተሻለ ስራ መስራትና መሸጋገር እንደሚገባም አስተዋጽኦ ሰጥተዋል። በመጨረሻም በቻይና ላይ በኢትዮጵያ አውሮፕላን የደረሰውን ቃጠሎ ዝርዝር መረጃ እነሆ። የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን በሻንጋይ አውሮፕላን ማረፊያ ውስጥ ዕቃ በሚጭንበት ወቅት በእሳት መያያዙ ተገልጿል። በኢትዮጵያ አቆጣጠር በዛሬው ዕለት ሐምሌ 15 2012 ዓ.ም FBC የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን በቻይና ሻንጋይ አውሮፕላን ማረፊያ ውስጥ ነበር እሳት የተያዘው። ሁሉም የአውሮፕላን ሰራተኞች በመልካም ደህንነት ላይ እንደሚገኙ የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ አደጋው አስመልክቶ ባወጣው መግለጫ ቦይንግ 77 ETARH ዕቃ ጫኝ አውሮፕላን ዕቃ ሲጭን በነበረበት ወቅት በእሳት መያያዙን ገልጿል። አውሮፕላኑ ከሻንጋይ ወደ ሳኦ ፓውሎ መደበኛ የካርጎ በረራ ለማድረግ ዝግጅት ላይ የነበረ መሆኑን ነው የተናገረው። በአውሮፕላኑ ላይ የተከሰተው የእሳት አደጋ ለመቆጣጠር የሚመለከታቸው ሁሉ አካላት ጋር ኢትዮጵያ በትብብር መስራቷን አየር መንገዱ ጨምረው ገልጸዋል። የእሳት አደጋ ምክንያትም ለሚመለከተው አካል እየተጣራ እንደሚገኝም አያይዘው ገልጸዋል። አያይዞ በአውሮፕላኑ ውስጥ በተሳፋሪዎችም ሆነ በአብራሪዎች ላይ የደረሰ የሞትም ሆነ የቁስል ጉዳት እንዳልደረሰባቸው ጨምረው ገልጸዋል። ውድ የመቆያ ሾው ተከታታዮች፣ ለዛሬ ይዘንላችሁ የመጣነው አጭር መረጃ ይህን ይመስል ነበር። መረጃዎቻችን ከተመቸው share፣ like፣ subscribe በማድረግ ለወዳጆ ያካፍሉ። ያላችሁበት ሰላም ለእናንተ ይሁን። እንዲሁም ስለተከታተላችሁን እናመሰግናለን። አሸወይና ብለናል።